ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በፓርላማ ቀርበው በተናገሩት ዙሪያ የሰላ ትችትና ውርደት እያጋጠሟቸው ነው። ሰሞኑን ጠቅላይ ሚኒስትሩ በፓርላማ ቀርበው ፋኖ ለመከላከያ ብቻ የሰጠነውን ጥቁር ክላሽ መከላከያን ገሎ ታጥቋል ማለታቸው የሚታወስ ነው። ይህን ተከትሎም እርሳቸው ሽብርተኛ ብለው የፈረጇቸው ቡድኖች ላይ መሳሪያው በብዛት እንዳለ ሰሞኑን በየማህበራዊ ሚዲያ ላይ በስፋት እየተመለከትን እንገኛለን። ዛሬ ደግሞ በአስገራሚ ሁኔታ አሸባሪ ተብለው የተፈረጁት መካከል መሳሪያው እኛ ጋር አለ ብለው ከፎቶ ባሻገር መሳሪያው እንዳለ በአንደበታቸው ተናግረዋል። መረጃውን አካፍላችኋለሁኝ። ሌላኛው ጠቅላይ ሚኒስትሩ ፓርላማ ገብተው ከተናገሩት መካከል ያስኮነናቸውና ያስተቻቸው ጉዳይ አንደኛ ደረጃ ሌባ፣ ሁለተኛ ደረጃ ሌባና ሶስተኛ ደረጃ ሌባ በማለት የተናገሩት ነው። ትናንት የአማራ ክልል ዳኞች ማህበር በይፋ ይህን ነገር ተቃውሞ ነበር። ዛሬ ደግሞ የአማራ ክልል አቃቢ ሕግ በይፋ ይህን ንግግራቸውን በመግለጫ ተቃውሟል። የአማራ ክልል አቃቢ ሕግ ጠቅላይ ሚኒስትሩን ምን አላቸው የሚለውንም በዝርዝር የምንመለከት ይሆናል። ከሰሞኑ ህወሓትና የፌዴራል መንግስቱ ሊደራደሩ እንደሆነ ከራሳቸው ከህወሓትና ከፌዴራል መንግስቱ መስማታችን ይታወሳል። ይህን ተከትሎም ዛሬ የህወሓት ሰዎች ስለ ድርድሩ ተናግረዋል። የማንደራደርባቸው አምስት ጉዳዮችም አሉ ሲሉ በግልጽ ተናግረዋል። ይህንን ያስቀመጧቸውን አምስት ጉዳዮች ተከትሎም ድርድሩ ከወዲሁ ሊሳካ እንደማይችል በርካቶች እየተናገሩ ነው ያለው። ለመሆኑ ከህወሓት መንደር የተሰማው አምስቱ የማይደራደሩባቸው ጉዳዮች ምንድን ናቸው የሚለውንም በስፋት የምንዳስስ ይሆናል። በዚህ መረጃ ሰዓት የሰማችኋቸውና ሌሎች አጫጭር መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጥቁሩ ክላሽ ጠቅላይ ሚኒስተሩን አዋረደም። በውሸት ምላስ ፋኖን ከመከላከያ ኃይል ጋር ለማቃረን የተሄደበት ርቀት አሳፋሪ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእንደራሴዎች ምክር ቤት ፊት ቀርበው ፋኖ መከላከያን ገድሎ ታጠቀው ያሉት ጥቁር ክላሽ ከህወሓት መንደር ታይቷልም። የእርሳቸው ንግግር ተከትሎ በማህበራዊ ሚዲያው ሰፊ ውግዘትን ከማስተናገዳቸው ባሻገርም አጋልጥ በሚል ዘመቻ ጥቁሩ ክላሽ ማን እንደታጠቀው ይፋ እየተደረገ ይገኛልም። በዘመቻው የኦነግ ሸኔ ታጣቂዎች ይህንን ክላሽ በሰፊው ታጥቀውት የተስተዋለ ሲሆንም አሁን ደግሞ ሌላኛው የሽብር ክንፍ ህወሓት መሳሪያው እኔ ላይም አለ ሲል ይፋ አድርጓልም። ፋኖ ግን መከላከያ ሊገድል ይቅርና በጭንቅ ጊዜ ከፊቱ እየቀደመ መጽዋዕት የሆነና ጀግንነቱን ለዓለም ያስመሰከረ የቁርጥ ቀን ልጅ ነውም። የፋኖን ስም በማጠልሸት ከመከላከያ ኃይሉ ጋር ለማቃቃር የተሄደበት የጠቅላይ ሚኒስተሩ ንግግር አሳፋሪና ኢትዮጵያዊነትን የማይመጥን ነው ተብሏል። እስካሁን ድረስ ክላሹን ታጥቀው ከታዩት መካከልም ኦነግ ሸኔና ህወሓት መሆናቸው በግልጽ ይፋ ተደርጓልም። ህወሓትና ኦነግ ሸኔ ቤት መሳሪያው መኖሩ ሲረጋገጥም ፋኖ በጀግነት ተፋልሞ ማርኮ የታጠቀው እንጂ መከላከያን ገሎ እንዳልሆነ ለማንም ግልጽ ያለ እውነታ ነውም። ፋኖ መከላከያን ገዳይ ሳይሆን መከላከያን አዳኝ እንደሆነ ከአሁን በፊት በርካታ የመከላከያ አባላት በየሚዲያው ሲመሰክሩ ሁሉም የኢትዮጵያ ሕዝብ መስማቱ የቅርብ ጊዜ ትውስታ ነው። በሌላው መረጃም የትግራይ ሕዝብ ህዝበ ውሳኔ ማድረግ እንደሚፈልግ ህወሓት ገለጸም። ህወሓት በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥም ገልጿል። በሽብርተኝነት የተፈረጀው ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት አምስት ጉዳዮችን ነው የማይነኩ ሲል ያስቀመጠውምም። የቡድኑ የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት ህወሓት ህዝበ ውሳኔ ማድረግ የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደር ገልጸዋልም። ፕሮፌሰር ክንደያ በይፋ የትዊተር ገጻቸው እንዳሰፈሩት መረጃም ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ብለዋል። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶምም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ ተናግረዋልም። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝቡ ውሳኔ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻልም ገልጸዋል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላት አካቶ በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩትም። በኤርትራና በኢትዮጵያ ሰራዊት በትግራይ ሕዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩም ተጠያቂ የሚደረግ አካል ከሌለ እንደማይደራደሩም ተናግረዋል። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉ መልሰዋልም። አሁን ላይ በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው የገለጹትም። ፕሮፌሰር ክንድያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾ ነበርምም። የኢትዮጵያ መንግስት በበኩሉ ከህወሓት ጋር ለመነጋገር የሚሆንና በምክትል ጠቅላይ ሚኒስተር ውጭ ጉዳይ ሚኒስተር ደመቀ መኮንን የሚመራ ኮሚቴ መዋቀሩን ማስታወቁ ይታወሳልም። የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ መንግስት ከህወሓት ጋር እንደሚያደርገው በሚጠበቀው ድርድር የአማራ ክልልና የኤርትራ መንግስት ማወቅና መሳተፍ እንዳለባቸው የጠየቁ ሲሆንም ጠቅላይ ሚኒስተሩ ህወሓት የአማራ ብቻ ሳይሆን ኢትዮጵያም ጠላት እንደሆነ ገልጸው ነበርም። በሌላ ዜናም የአማራ ክልል አቃቢ ህግ የሙያ ማህበር የጠቅላይ ሚኒስተሩን ንግግር ኮነነም። የአማራ ክልል አቃቢ ህግ ማህበር ጠቅላይ ሚኒስተሩ ለህዝብ እንደራሴዎች ሁለተኛ ደረጃ ሌባ አቃቢ ህግ ነው ብለው የተናገሩትን ብያኔያዊ መግለጫ ማስተካከያ የማይሰጡበት ከሆነ ተገቢ ያልሆነውን ብያኔ ተከትሎ የሚመጣውን የአስፈጻሚ አካላት ጫና ማህበሩ እንደሚታገልም ገልጿል። አንድ የሀገር መሪ ስለ ፍትህ አካላት ገጽታ መግለጫ ወይም ሀሳብ ወይም ብያኔ ወይም ማስተያየት ሲሰጥም በማስረጃና በጥናት ተደግፎ የፍትህ አካላት ያሉበትን ቁመና የሚገልጽ መሆን አለበት። ነባራዊ እውነታን በማጋነንም ሆነ በማሳነስ የሚሰጥ መግለጫ ውስንነት እንደሚኖረው አያጠራጥርም። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በፓርላማ ቀርበው ሀገራዊ ሌብነትን በተመለከተ ያለበትን ሁኔታ ምላሽ ሲሰጡ አንደኛ ደረጃ ሌቦች ዳኞች፣ ሁለተኛ ደረጃ ሌቦች አቃቢ ሕግ፣ ሶስተኛ ደረጃ ሌቦች ፖሊስ በሚል ብያኔያዊ ማብራሪያ መስጠታቸው ይታወቃል። እንደሚታወቀው ሌብነት ወንጀል ነው። ወንጀል በመሆኑም ሁሉም ሊጸየፈው ይገባል። ሌብነት ወንጀል እንደመሆኑ መጠን በባህሪው ወንጀሉን ለመፈጸም እስካልተደራጁ ድረስ ግለሰባዊ እንጂ ቡድናዊ አይደለም። በዚህ መሰረት አቃቢ ሕግ ሁለተኛ ደረጃ ሌቦች ናቸው ብሎ ብያኔያዊ መግለጫ መስጠት ወንጀል በባህሪው ግለሰባዊ ነው ከሚለው መርህ የወጣና በማስረጃ የተደገፈ ባለመሆኑ ብያኔውን የሙያ ማህበሩ አይቀበለውም ብሏል። የአማራ ክልል አቃቢ ሕግ በተመለከተ ምንም እንኳ ሁሉም አቃቢ ሕግ ከሌብነት የጸዱ ናቸው ብሎ ማህበሩ ባያምንም በጠቅላይ ሚኒስትሩ የተሰጠው ብያኔያዊ መግለጫ ግን ለሙያቸው ታማኝ ሆነውና ሕሊናቸውን መሰረት በማድረግ ራሳቸውና ቤተሰቦቻቸውን ለአደጋ አጋልጠው በድህነት የሚሰሩ አያሌ አቃቢ ሕግን ባርና ድርጊት የሚገልጽ ነው ብሎ ማህበሩ አያምንም ብሏል። በተጨማሪም የክቡር ጠቅላይ ሚኒስትሩ ብያኔ ለአስፈጻሚ አካላት ያልተገባ የተቋማዊና ሙያዊ ጣልቃ ገብነት ወደፊት ይዳርጋል ብሎ ማህበሩ ያምናልም ብሏል። ስለሆነም ክቡር ጠቅላይ ሚኒስትሩ በፓርላማ ቀርበው አቃቢ ሕግን በተመለከተ የሰጡት ብያኔያዊ መግለጫ ላይ ማስተካከያ እንዲደረግበት የአማራ ክልል አቃቢ ሕግ የሙያ ማህበራት በስራ አስፈጻሚ ኮሚቴ በኩል ጥያቄውን እያቀረበ ብያኔውን ተከትሎ የሚመጡ የአስፈጻሚ አካላትን ተጽዕኖ በማህበሩ የምንታገል መሆኑን እንገልጻለን ብሏል። የአማራ ክልል አቃቢ ሕግ የሙያ ማህበር። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት መልካሙን ጊዜ ሁሉ ተመኘው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።